ቤዛ ለመጀመሪያና ለመጨረሻ ሳሚን አስጠነቀቀችው። ከዚህ በኋላ ስልኬ ላይ እንዳትደውል፣ እቤቴም እንዳትመጣ አልፈልግም። ወደ ባለቤቴ መመለስ እፈልጋለሁ። በቃ ከዚህ በኋላ ከባሌ ጋር ህይወቴን መቀጠል እፈልጋለሁ ስትለው፣ አንቺ በቃ ዝም ብለሽ መቀለድ ነው አይደል ስራሽ ሲላት፣ ነገርኩ ሳሚ፣ እውነቱን የነገርኩ፣ ከዚህ በኋላ ስልክ እንዳትደውል እቤትም እንዳትመጣ፣ እኔ እየቀለድኩኝ አይደለም፣ በቃ አልፈልግም ስትለው፣ ቆይ አንቺ ምንድን ነው አንድ ሄድሽ ስልሽ ትመጫለሽ፣ መጣሽ ስልሽ የምትሄጂ ምንድነሽ? አሁን ደግሞ ነገ አውቄ ነው ልትይኝ ነው ሲላት፣ በፍጹም አይደለም፣ እውነቱ ነው እየነገርኩ ያለሁት ሳሚ፣ እስከ ዛሬም ዝም ብዬ ነው የማይሆን መንገድ ነው የጀመርኩትኝ። ስለዚህ እዚህ ላይ የኔና ያንተ ግንኙነት እዚህ ላይ ያበቃል ስትለው ሳሚም ይደነግጣል። እንዴት እንደዚህ ልትይኝ ትችያለሽ? እንዴት እንዴት ምን እያልሽ ነው ሲላት፣ አዎ በቃ ውሳኔ ውሳኔ ነው ትልና ስልኩን ትዘጋዋለች። ከዛም ስልኩ ከተዘጋ በኋላ እጅጉን በጣም ይናደድና እሱም ወደ ቤቱ፣ ቤዛም አልጋው ላይ ተደፍታ ማልቀስ ጀመረች። እሱን በህይወቴ እንዳትመጣ ማለቷ እጅግ አሳዝኗታል። ምክንያቱም ቅንጅርት የእሷን ባል ሊመታ በመጣ ሰዓት ሊሰርቅ ባይገባ ኑሮ ያን ጊዜ ሳሚ ይሄ ነገር ሁሉ ባልተፈጠረ፣ ሁልጊዜ ወንድሜ ባልተመታ ባልተወጋ ነበር ያለውን ነገር ለእሷም አዲስ ነገር ሆኖባታል። እናም ሱራፌልም ግራ ገብቶታል። ለካ ሳሚ ከእሷ ጋር የተዋወቁት በዚህ መንገድ ነው ማለት ነው፣ ሊሰርቅ መጥቶ ነው ሲል ራሱን ጠየቀ። እናም ቅንጅርትም ሂዶ ይነግረዋል ሳሚ። ሳሚ እባክህ የሆነ ነገር ሳላበላሽ አልቀረሁም፣ እዛ ቤት እኮ ሄጄ ያንን እመታለው ስል ያልሆነ ነገር ለፈለፍኩኝ፣ አዳልጦኝ ነው እኮ ካፌ አዳልጦኝ ነው ሲል፣ ምንድን ነው የተናገርከው? ያን ጊዜ ሳሚ ሊሰርቅ ባይመጣ ኑሮ ከአንቺ ጋር ባልተዋወቀ ነበር አልኳትኝ እና ያልኳት መሰለኝ፣ ግን እርግጠኛ አይደለሁም እንዴት እንደሆነ አላቅም ሲል፣ እንዴት እንደዚህ አይነት ነገር ታወራለህ? እንዴት እንደዚህ ትላለህ? ማን ሂዳለህ ሲጀመር ሲል የአንገቱን ይዘዋል። ሳሚም በመሀል ሉሲ ገብታ ትገላግላችኋለች። ቆይ እናንተ ምንድን ነው? ኧረ እባካችሁ በህግ አምላክ አንተስ ማን ሂዳለህ ስትለው፣ እኔማ ወንድሜ ተጎድቶ ዝም ብያ ላይም ብዬ ነዋ፣ ምን ላድርግ ብለሽ ነው ሲል ቅንጅርትም ለሉሲ ይመልስላታል። በሉሻውን ለማንኛውም ሰላም አውርዱ፣ ችግር የለውም በቃ እኔ እሷን እንደምንም ብዬ አሳምናታለሁ ይልና ሳሚም እሺ ቤዛ ችግር የለውም እኔ አሳምናታለሁ ቤዛን፣ በቃ እሺ ይቅርታ ወንድሜ ይልና ከእሱ ጋርም ሰላም ያወርዳሉ። ከዛም ቤት ከገባ በኋላ እህቱ ሳሚ ከዚህ በኋላ እዩልህ ከቤዛ ጋር ያለው ግንኙነት ሊቆም ይቻላል፣ መቆም አለበት ስትለው፣ ማለት ከቤዛ ጋርማ በፍጹም አልቆምም ይቀጥላል ይላታል። እንዴት ማለት? ቆይ አንተ ግን ለእኔ ነው የምታስበው ወይስ እንዴት ነው ነገሩ? ቆይ ባለትዳር የሆነች ሴት አፍቅረህ እንዴት ነው ከባሏ ተለይታ አንተ ጋር የምትመጣው? ምን አይነት ወሬ ነው የምታወራው? እንዴት እንዴት ነው የምታስበው ስትለው፣ ለእኔም ጊዜ ስጠኝ እስኪ አብረኸኝ ቁጭ በል፣ ለሉሲም ጊዜ ስጣት ትለዋለች። ሳሚም አንድ እውነት ልንገርሽ ማማዬ፣ እኔ ከቤዛ ተለይቼ መኖር አልችልም፣ ህይወቴ ከሷ ውጭ አይሆንም ይላታል። ማማዬም በጣም ትናደድና ቆይ በቃ እኔ አሁን ታክም ያለው ድኛለሁ፣ ከዚህ በኋላ ቤዛ አታስፈልግህም እባክህን ስትል ትለምነዋለች። በፍጹም እህቴ ተይ እንደዚህ እንዳትይኝ ሲላት፣ እንግዳውስ አንድ ነገር ልንገርህ፣ ዛሬም ሉሲን እዛ ቤት ሰራተኛ ብለህ ላካት አይደለ ወሬ እንድታቀብልህ ስትለው፣ ደግሞ ማን ነገረሽ ነገረችሽ ሲላት፣ እንዴት ነው የማላቅ ይመስላል? ሁሉንም ነገር እያንዳንዱ የተደረገውን ነገር አውቃለሁኝ፣ አንተ ብትደብቀኝም አንተ ግን ሁሉን ነገር ደብቀኸኛል፣ እኔ ግን ሁሉን ነገር አውቃለሁ ሳሚ ስትለው፣ ማማዬ እባክሽን ይቅርታ አድርጊልኝ፣ አሁን ያስገብቻታለሁ፣ ምክንያቱም የቤዛ ጠላቶች ብዙ ናቸውና እንዳይገሏት ብዬ ነው እሷን እዛ ያስገባኋት ይላታል እኮ። ስለዚህ ከዚህ በላይ ምን አለ? አንተ በቃ የራስህን ህይወት ኑር። በቃ ከዚህ በኋላ ምንድን ነው ከዛች ከባለትዳር ሴት ጋር የሚያመላልስህ? እባክህን አይ ካልክ ደግሞ ከዚህ በኋላ እኔ እናንተ የሚኖረን አንድና አንድ እየሆነ ውሳኔ ነው ስትለው በጣም ይደነግጣል። ሳሚም እንዴት እንደዚህ ልትይኝ ቻልሽ? አዎ ከዚህ በኋላ ከዛች ሴት ካራክ እኔ እናንተ ከዚህ በኋላ አንነጋገርም፣ አንገናኝም፣ እንዳታናግረኝ ትልና ፊቷን ዙራ ትተኛለች። ሳሚም እባክሽ እህቴ እባክሽ አናግሪኝ ሲላት ዝም ስትለው እሺ በቃ ይለይልሽ ይልና እሱም ወደ ውጭ ይወጣል። በዛን ሰዓት ሉሲም እነ ቤዛ ጋ ሄዳ በር ስታንኳኳ ሱራፌልና ቤዛ ነበሩ በአጋጣሚ። እናም ቤዛ ሄዳ በር ትከፍታለች። ስትከፍት ሉሲ ነበረች። እሺ ሉሲ መጣች ስትለ አዎ መጣው፣ ምን ላደርግ ሂጂ ሲሉኝ መሄድ እኔ ሲሉኝ መምጣቱ ኗል የኔ ስራ ስትል ሰራተኛ እንደሚያስፈልገን ስላወቅኩ ነው እንድትመጣ ያደረግኩ ስትለው፣ ሱራፌልም እንዴት ሰራተኛ ያስፈልገናል እኛ ለራሳችን መቻነስንና ነው ሲል፣ አይ እኔ ራሴ ነኝ የመለስኳት፣ ይሄ ነገር የሳሚ እጅ አለበት ሲላት፣ በፍጹም የኔ የሱ እጅ የለበትም እኔ ራሴ ነኝ የመለስኳት ትለዋለች። በጣም ጥሩ ትልና እሺ ብላ ወደ ውጭ ትወጣለች። ከዛም ከተወሰነ ደቂቃ በኋላ ትመለስና ሱራፌል ወደ ውጭ ከወጣ በኋላ ቤዛና ሉሲ ቆመው ያወራሉ። የሚያወሩት ከዚህ በኋላ ሳሚን እንደማትፈልገው ሳሚ የሉሲ እንደሆነ ትነግረዋለች፣ ትነግራታለች። በዛን ሰዓት ሱራፌል በር ላይ ተለጥፎ እያዳመጥ ነበረ ሁሉንም ነገር የተወራውን ነገር ሁሉ። ከባሏ ጋር እንደምትቀጥል ነበር ለሉሲ ስታወራት የነበረው። በቃ ከዚህ በኋላ ከማንም ሰው ጋር ማውራት አልፈልግም፣ እናም ስራሽን አክብረሽ ስሪ፣ ከዚህ በኋላ ሳሚም ወደዚህ ቤት እንዳይመጣ ትላታለች። አንቺ የሰው ህይወት አበላሸሽ፣ የእሱንም ህይወት አበላሸሽው። በቃ አንቺ የማይፈቀር ነገር አፈቀርሽ፣ በባልሽ ላይ እንዴት እሱን አፈቀርኩ ትይዋለሽ? አሁን ዛሬ ያንቺ ነው አልሽኝ፣ ነገ ጧት ደግሞ የኔ ነው ትይኛለሽ። ይሄ ያንቺ ነገር እኮ ምንም የሚታመን ነገር አይደለም ትላታለች። ይሄ ሁሉ ነገር ግን ሱራፌል ያዳምጥ ነበረና በአጋጣሚ በሩን ከፍታ ስታይ እዛ ተለጥፎ ስለነበረ ሁሉንም ሰማህ አይደለ? በቃ ሁሉም ነገር እንደሰማህ ነው፣ ምንም መዘርዘር አይጠበቅብኝም ትልና ቤዛም ጥላው ትሄዳለች።